የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ። ተወዳጁ ተዋናይ ሚሊዮን ብርሃኔ የሴት ልጅ አባት ሆኗል። ዛሬ በጣም ደስታው ወደር አጥቷል። እንዴት ነህ ሚሊ?
ሰይፍሻ እንዴት ነህ? ሰላም ነው ወይ?
እንኳን ወደ እኛ ክለብ በሰላም መጣህ ብያለሁ።
እንኳን ሰላም ጠበቃችሁ። ነበር ብዙ ነገር አልፎናል ነበር እንዴ? እባክህ ገና በሁለተኛው ቀን።
ገና በሁለተኛው ቀን ጉራ አልተቻለም። ሴት ልጅ ሲሳይ ነች ይባላል። ምን ይዛ የመጣችው ነገር አለ በዚህ 2 ቀን ውስጥ?
በዚህ 2 ቀን ውስጥ እስቲ እንግዲህ እየጠበቅን ነው።
Account ከፍተን እየጠበቅን ነው።
Account በስም ከፍተን እንግዲህ እንጠብቃለን።
በጣም ጨንቆ ነበር አሉ። በተለይ ሆስፒታል ባለቤት በገባችበት ሰዓት እና ያ ጭንቀት ከምን የመነጨ ነው? የመጀመሪያ ስለሆነ ነው ወይስ ሌላ ምክንያት አለ?
አንደኛ የመጀመሪያ ነው እንደዛ ሲሆን፣ ሁለተኛ ያው አንዳንድ ደግሞ እርግዝና ሲሆን በጣም ዝም ብሎ ተራ እንኳን ወሬዎች በደንብ አይደለም ሲሰማው የሆነ ወደ አእምሮክ ይመጣል የሆነ ነገር ሲሆን፣ ሁለተኛ ደግሞ እኔ calculate ማድረገው ጊዜ አልነበረም ወንድ ችግር አለበት ቁጥር ላይ እና እንደዛ calculate ያደረኩት ጊዜ ስላልነበር ይሄ የእንሽርት ውሃ ነው ምናምን የሚባለው ባይዘወይ እንትኖችን እያወቅን ነው።
አዎ፣ ሽርት ውሃ።
ሽርት ውሃ ነው ምናምን የሚባለው እሱ እንትን ሲሆን ሲመጣባት በጣም አስደንግጦኝ ነበር። ሁለተኛ ደግሞ ያው የምሰማቸውም ዜናዎች አሉ አይደለ፣ ከእርግዝና ጋር ተያይዞ በወሊድ ምክንያት ምናምን የሚመጡ እክሎች አሉ አይደል? እነሱን ስለምትሰማ በጣም ፈርቼ ነው።
በተለይ በቅርቡ ተወዳጁ አቀንቃኝ ግርማ ተፈራ ካሳ ሴት ልጁን በወሊድ ምክንያት ማጣቱ ልክ ይሄ ወሬ በተሰማበት ጊዜ ስለሆነ ባለቤትህ ሆስፒታል የገባችው ለመውለድ ጭንቀቱ ከዛ የመነጨ ነው። አንድም
ያ በጣም በጣም እሱም ምናምን አለ የምትሰማቸው ነገሮች ስትሰማ በቃ ያው እንዳልኩ ነው። ትንሿንም ነገር ትልቁንም ነገር ሁሉንም ነገር ስለምትሰማ በጣም ደግሞ አሳዛኝ አሳዛኝ የሆነ ዜና ስለነበር እሱ ደግሞ በጣም እንትን ብሎኝ ነበር። እሱ በጣም አስጨንቆኝ ነበር።
የት ሆስፒታል ነው የተገላገለችው ባለቤት?
ጥቁር አንበሳ።
ብዙ ጊዜ መቼም ያው የሆነ ነገር ችግር ሲፈጠር ነው እንጂ የሕክምና ባለሙያዎችን የምንወቃቀሰው፣ በሰላም ደግሞ ሲተባበሩ ወይ ስማቸውን በጥሩ ማንሳት አልተለመደምና እንዴት ነበረ በአጠቃላይ እዛ አካባቢ ሕክምና የነበረው ስሜት? ማመስገን የምትፈልገው አካል ካለ?
ውይ በጣም በጣም የሌላውን ያው ብዙ ጊዜ እንደ እግዚአብሔር ፈቃድ ሆኖ ሆስፒታሎች በህመም ምናምን ሄጄ አላውቅም እና የሌላ facility ያቸውን ምናምን ባላውቅም የእርግዝናው ላይ ያሉት ሰዎች ግን በጣም በጣም ጎበዞች ናቸው። በጣም ተባባሪዎች ናቸው። በቃ በጣም ነው የሚንከባከቡት እዛ ጥቁር አንበሳ እኔ ያየኋቸው ማለት ነው።
አንተ ዝነኛ ስለሆንክ ነው ወይንስ ለሁሉም ነው ያየኸው? እንዴት ነው?
አይ አይደለም። እኔ እንደውም የሄድኩት የመጨረሻው ቀን ነው የሄድኩት። ግን በቃ አንድ ሲስተር ጄሪ የምትባል አለች ኢየሩስ፣ ከእሷ ጀምሮ በቃ እዛ ዶክተሮቹ፣ እዛ ይሄ ኦፕራሲዮን የሚያዋልዱት ዶክተሮች፣ እዛ ክትትል የሚያደርጉልህ ምናምን በጣም ጎበዞች ናቸው። በቃ ለሰውን በጣም ነው treat ሲያደርጉ ያየሁት ማለት ነው።
ለልጅ ስም ወጣ?
ለልጅ ስም ወጥቷል።
ማን ተባለች?
ኪዳን ተብላለች። እንግዲህ By the way እናቴ ስም ነው እና ይህን እድል አግኝቼ እኔ ደግሞ ለልጄ ሰጥቻለሁ።
ኪዳን ሚሊዮን። ኪዳን ሚሊዮን ብርሃኔ በጣም ደስ ይላል። የእናትህን ስም ለልጅ ሰጠህ ማለት ነው።
አዎ ለልጄ ሰጠሁ።
Wow፣ እያየው ነበር ፎቶዋን፣ በጣም ነው የምታምረው። በእናቷ ወጥታ ነው።
እንጂ አዎ በእናቷ ወጥታ ነው።
አሁን ኃይለኛ ውሻ ያስፈልገኛል ስትል ነበር። ለምንድን ነው?
አደገኛ አጥር እንደሚባለው ውሻ ልጅ ያለ ቆንጆ ልጅ ካለ
ቆንጆ ልጅ ካለ ኃይለኛ አጥርና ውሻ ያስፈልጋል ነው የምትለው። እግዚአብሔር ያሳድግልህ ሚሊ።
አሜን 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 አሜን። ዋናው እሱ ነው።
ቀደም ሲልም ገልጸኸዋል። በተለይ በዚህ ጊዜ መውለድ፣ በሰላም መውለድ አስደሳች ስሜት ይሰጣል። ዘመኑ ደግሞ አይፈቅድምና መጥቶ ገንፎ መብላት። በዚህ አጋጣሚ ወዳጅ ዘመዶች ምን ማለት ትፈልጋለህ?
ያ በጣም የቅርብ ጓደኞቼ ብላቸውም አይቀሩም እና
ርቀታቸውን ጠብቀው ገንፎ ይበላሉ።
ያስተናግዳል፣ ገንፎ ይበላሉ። ሁሉም ግን አሁን ፌስቡክ ላይ ተለቀዋል እና እዛ ላይ በስልኬም እየደወሉ ምናምን text እያደረጉ ለሚሰጡኝ ነገር በጠቅላላ በጣም እኔ በጣም እንደዚህ ብዙ ቁጥር ያለው ሰው እንኳን ደስ አለ የሚለኝ አልመሰለኝም ነበር። ግን በአጭር ጊዜ ውስጥ በጣም ብዙ ሰው ነው እንኳን ደስ ያለ ያለኝ እና በጣም አመሰግናለሁ ሁሉንም።
ያው እንግዲህ ደገምገም ስታደርግ ይሄ ያው እኔ ካለ ልምድ ነው የምነግርህ። የመጀመሪያው ላይ እንደዚህ አይነት ነገሮች ይጎደጎዳሉ። እየተደጋገመ ሲሄድ ግን እየቀነሰ ይሄዳል።
ምን ነው ተኝተህ አድርም እንዴ ያስብላል።
አዎ፣ አላበዛውም እንዴ እስክትባል መቀጠል ነው እንግዲህ። ካሁን በኋላ ወዳጅ ይሆናለሁ። ምክንያቱም ያው ማስገሳቱም ማስፈሳቱንም በተመለከተ ኮርስ እንሰጣለን።
አሁንማ አጠገብህ አልርቅም።
አዎ፣ በማንኛውም ሰዓት ደውል፣ 24 ሰዓት እሺ፣ እንደ ሞቢል።
እደውላለሁ፣ እደውላለሁ፣ እደውላለሁ።
ቻው ሚሊ።
በጣም አመሰግናለሁ። እሺ፣ በጣም አመሰግናለሁ።